ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በዛሬ በወቅታዊ ጉዳይ ላይ የምናነጋግረው እንግዳችን ከኢትዮጵያ ወጣት ጋዜጠኛ ነው። እንግዲህ ከ20 ዓመት በላይ በጋዜጠኝነት ሙያ አገልግሏል። በርካታ ስራዎችን ሰርቷል። በተለይም በቅርቡ መዝገበ አእምሮ በሚል የ180 ጋዜጠኞችን የህይወት ታሪክ ከነስራቸው ያዘጋጀበት ባለ 600 ገጽ መጽሐፍ በቅርቡ በብሔራዊ ቲያትር በአዲስ አበባ ይመረቃል። ይህንን መሰረት በማድረግ ከዚህ ቀደም የሰራቸውን ስራዎች መሰረት አድርገን እየተወያየን እንቆያለን። እንግዲህ የዛሬ እንግዳችን ከ20 ዓመት በላይ በጋዜጠኝነት ሙያ ያገለገለው ጋዜጠኛ እዝራ እጅጉ ሙላት ነው። የካቲት 2 2012 ዓ.ም የመሰረተውና 16 ዓመታት ያስቆጠረው ተወዳጅ የተሰኘው ሚዲያ በተለይም በ1996 ዓ.ም የማስታወቂያ ጋዜጣ የነበረችው ተወዳጅ በአሁኑ ወቅት ተወዳጅ ኮሚኒኬሽን ድርጅት የተለያዩ ስራዎችን ሰርቷል። ጋዜጠኛ እዝራ አካፑልኮ ቤይ፣ ኔትወርክ ማርኬቲንግ እና የአንኮበር ሰው በጄኔቫ የታተሙ መጽሐፍቶች አሉት። በኢትዮጵያ ታሪክ በስራቸው አንቱ የተባሉ አንጋፋ ኢትዮጵያን ታሪክን በዘመኑ የዲጂታል ዘዴ በዲቪዲ እና በቪዲዮ በሲዲ ለቀጣዩ ትውልድ ለማሸጋገር ከእቅዱ እስከ ተግባራዊነቱ የራሱን አሻራ አሳልፏል። በዚህም ታሪክን በሲዲ የቀድሞው ጠቅላይ ሚኒስትርና እውቁን ዲፕሎማት አክሊሉ ሀብተወልድን፣ የኢትዮጵያ ወዳጅ ሪቻርድ ፓንክረስትን ጨምሮ እውቁ ገጣሚና መምህር ደበበ ሰይፉ፣ የአሰብ ጉዳይ፣ የኤርትራ ጉዳይ የአንጋፋው ከያኒና መምህር ተስፋዬ ገሰሰን፣ የታወቁት የህግ ባለሙያ ተሾመ ገብረ ማርያምና አርበኛው ጀነራል ጃጋማ ኬሎን ጨምሮ የህይወት ታሪክና ስራዎቻቸውን በሲዲ በዲቪዲ ካዘጋጀላቸው ታዋቂ ኢትዮጵያን መካከል ይጠቀሳሉ። መዝገበ አእምሮ በማለት ለመጀመሪያ ጊዜ በኢትዮጵያ ታሪክ እንግዲህ አንጋፋና ወጣት ጋዜጠኞች ግለ ህይወትና ስራዎቻቸው የተጠቃለሉበት በ600 ገጽ የተሰነደ መጽሐፍ አውጥቷል። ይህ መጽሐፍ እንግዲህ በቅርቡ ይመረቃል። በዚህም በመጽሐፉ ስራዎች በጋዜጠኝነት በቆየባቸው ጊዜያትና ተያያዥ ጉዳዮች ላይ እየተወያየን እንቆያለን። የቀድሞ አጭር ጊዜ ባልደረባዬ እንግዲህ ታሪኩን ስመለከት ብዙ ቦታዎች ሰርታልና በመጀመሪያ ጋዜጠኛ እዝራ እጅጉ እንኳን ደህና መጣህ። እንደምን ሰነበትክ?
እንዴት ነህ? ህብር ሬዲዮ ሀብታሙ፣ ሁሉ ሰላም?
ከልብ አመሰግናለሁ። እንግዲህ ብዙ ቦታዎች ሰርተሃል። ትላንት ጋር ቃለ መጠይቅ ካለኝ በኋላ ነገሮችን በተለይ መለስ ብዬ ለማየት ሞክር ነበር። እኔ የቀድሞ ባልደረባ ለማለት እንኳን አልደፍርም፣ ምክንያቱም 3 ወር ብቻ እንደሰራ ሩህም ያወቅኩት በኋላ ነው። እንግዲህ በተለይ አዲስ አድማስም ሩህም ሪፖርተርም በተለያየ ደረጃ በተለያዩ ጋዜጦች እንዲሁም በመንግስት መገናኛ ብዙሃንም ያገለገልክባቸው ሁኔታዎች አሉና እዝራ እጅጉ በተለይ አሁን በቅርቡ እያዘጋጀህ ባለው ስራ አማካኝነት ቀደም ሲል በሰራሃቸውም ታሪክ ጠቀስ የሆኑ ስራዎች ብዙዎች ያውቁሃልና በተለይ መዝገበ አእምሮ ጋር ከመምጣታችን በፊት ወጣቱ ጋዜጠኛ እዝራ እጅጉ እንዴት ወደ ጋዜጠኝነት መጣ? በእርግጥ ታሪክ የበለጠ ትኩረት የሰጠህ ለምንድን ነው?
እንግዲህ በልጅነቴ ነው፣ ገና የአምስተኛ ክፍል ተማሪ እያለሁ ለታሪክ፣ ለስነ ጽሁፍ፣ ለጋዜጠኝነት፣ ለመጽሐፍ፣ ለንባብ ፍቅር ያደረብኝ። ጊዜውም 1982 ዓ.ም. ድሬዳዋ ኖትረዳም በሚባል ትምህርት ቤት እማር በነበረበት ጊዜ ነው። ከዛ በኋላ እንግዲህ ከአምስተኛ ክፍል እስከ ስምንተኛ ክፍል ባሉት ጊዜያት 3 ዓመታት መጽሔት በማንበብ፣ መጽሐፎችን፣ ቤታችን ያሉ መጽሐፎችን በማንበብ፣ በተለይ የመቶ አለቃ ክፍሌ አቦቸር መጽሐፍ የኔ ጋሻ የሚለው መጽሐፍ በማየት፣ እንደዚሁም አባቴ በተለያየ ጊዜ ቤት ውስጥ የሚያዘጋጃቸውን የሚያነባቸውን መጽሐፎች፣ ጋዜጣዎች በማየት የስነ ጽሁፍ ዝንባሌ እያደረብኝ መጣ። ከዛም በኋላ እያደግን በተለያዩ የሚኒ ሚዲያዎች በተለይ ደግሞ high school ቦሌ ስገባ በመሳተፍ የስነ ጽሁፍ ፍቅሬ ያኔ ነው የተነደፍኩት። ከዛም በዛን ጊዜ ለገዳዲ ሬዲዮ ጣቢያ ላይ መሳተፍ፣ ጽሁፎችን መጻፍ ሲመጣ ያው እንግዲህ ቤተሰብም ባያበረታታንም ግን እኛም በራሳችን መንገድ እየሄድን ትምህርት ቤት በሚሰጠን ማበረታቻ የቅርብ ቤተሰቦቻችንም በርታ አይዞህ እያሉኝ የሚዲያ ዝንባሌን ማዳበር ቻልኩ ማለት ነው።
እዝራ እንግዲህ በጋዜጠኝነት በቆየባቸው ጊዜያት እንግዲህ በተለያዩ ሚዲያዎች ላይ ሰርተሃል። አንዳንድ ጊዜ አንዳንዶቹን ቀደም ሲል እንደጠቀስኩት በተለይ ከኔ ጋር ባልደረባ የነበርክበት ጊዜ 3 ወር ብቻ አልመሰለኝም እና ብዙ ቦታ የመስራት አጋጣሚው ኋላ ላይ ለሰራቸው ስራዎች ያደረገልህ አስተዋጽኦ አለ ወይ?
አሁን እንግዲህ ትልቁ ነገር እኔ ስራ ዓለም ተቀጥሬ ከመስራት አስቀድሞ ገና የዘጠነኛ ክፍል ተማሪ እያለሁ በለገዳዲ ሬዲዮ ጣቢያ ላይ መሳተፌ፣ ገንዘብ ሳይከፈለኝ ብዙ ቦታዎች ላይ ከትልልቅ የመገናኛ ብዙሃን ባለሙያዎች ጋር አብሬ መዋሌ፣ እነሱ የሚያወሩትን እየሰማው፣ እነሱ የሚያነቡትን ነገር እየነገሩኝ፣ ሻይን ቡና ሲሉ በእነሱ ክበብ ውስጥ በተለይ ለገዳዲ አብረው እየወሰዱኝ እንደ ታዳጊ ወጣት በማየት ማለት ነው። እነ ጣሰው ተፈራ፣ ኃይሉ ማሞ፣ እንደዚሁም ደግሞ ከድጃ ሰኢድ የመሳሰሉት እነ ኤርሚያስ ተገኝ፣ እነዚህ ሰዎች እንግዲህ ገና በልጅነት ገና ሳልቀጠር ገና የዘጠነኛ የአስረኛ ክፍል ተማሪ እያለሁ የምሰራውን ስራ እያዩ በተለይ ቅዳሜን ከኛ ጋር የተሰኘው ፕሮግራም ላይ የሳምንቱ ጥያቄዎችን እንዳዘጋጀኝ ማለት ጥያቄዎች እመልሳለሁ። በአንድ በኩል ደግሞ ለአድማጭ የሚጠየቁ ጥያቄዎችን ራሴ ከኢንሳይክሎፒዲያ እያዘጋጀው እሳተፍ ነበረ። እኔ እንግዲህ የስራ ልምድ ብዬ የምለው ይሄን ነው። ገና ሳልቀጠር አስቀድሞ ከመጽሐፎች ጋር ትውውቅ የጀመርኩት ያኔ ነው። ከዛ ደግሞ 4 ዓመት high school በቆየሁበት ጊዜ አራቱንም ዓመት ከዘጠነኛ ክፍል እስከ 12ኛ ክፍል፣ ይሄ ማለት ከ1986 እስከ 89 ከመጽሐፍ፣ ከጽሁፍ፣ ከጋዜጣ ወጥቼ ስለማላውቅ እጄን እያፍታታው አእምሮዬም በንባብ በእውቀት እየሰፋ ስለመጣ ወደ ጋዜጠኝነት ሙያ ስገባ ብዙም አልከበደኝም። በ90ና በ91 ዓመተ ምህረትም እንደዚህ ስራ ዓለም ከመቀጠር አስቀድሞ እንደ ሪፖርተር፣ እንደ እፎይታ፣ ኩኩሉ መጽሔት ወደ እንጃ አንድ 10 እና 15 የህትመት ስራዎች ላይ እሳተፍ ነበረ። ብዙዎቹ ጋር አይከፈለኝም። እንዲሁም አንድ ጊዜ ጦቢያ ጋዜጣ ይመስለኛል 30 ብር እንደከፈለኝ አስታውሳለሁ። እንግዲህ ያኔ ነው ጦቢያም ከነ ጋሽ ሙሉጌታን በሩቁ ጋር ማየት፣ እነ ታዬ በላቸው ጋር፣ እነ አቶ ሺበሺ ለማ፣ እነ አቶ ኃይሉ ለጻድቅ የመሳሰሉ ሰዎች ጋር የተዋወቅኩት ያኔ ነው። እንግዲህ የስራ ልምድ በይፋ መስከረም 1 1992 ዓመተ ምህረት በአዲስ ልሳን ጋዜጣ ከመቀጠር አስቀድሞ የስራ ዓለም ሲመስል ነበር። እንግዲህ አዲስ ልሳን ጋዜጣ ላይ በ92 ዓመተ ምህረት ነው ስራ የጀመርኩት። እዛ 6 ወር ሰርቻለሁ እና ደስ የሚል ጊዜ ነበረኝ። ሀብትሽ።
እዝራ፣ እንግዲህ ወደ ኋላኛው ዘመን ላይ ለታሪክ ቦታ ለመስጠት ጉዳዮች አሉ። ሌላው ቀርቶ የታሪክ ትምህርት ክፍል ሁሉ የታጠፈባቸው ሁኔታዎች አሉና ታላላቅ በኢትዮጵያ ታሪክ ውስጥ ትልቅ አስተዋጽኦ ያደረጉ እንደ በአፄ ኃይለሥላሴ ዘመን ጠቅላይ ሚኒስትር መሆን ብቻ ሳይሆን ዓለም አቀፍ እውቅና ያላቸው ዲፕሎማት ቀድሞ ጠቅላይ ሚኒስትር አክሊሉ ሀብተወልድን ታሪክ ጨምሮ እንዲህ አይነት ታሪኮችን ወደ መሰነድ ወደ ማዘጋጀት ሀሳቡ እንዴት መጣ? ምክንያቱም አንዳንዴ መለስ ብዬ ሳየው ይገርመኛልና እኛ ምን ስራ በየትኛው ዘመን እንደሰራን እንኳን አንዳንድ ጊዜ ወደ library ተመልሰን ካልሄድን በስተቀር ለመጥቀስ የምናውቃቸውም ቢሆን በአንተ ደረጃ ነገሮችን የመሰብሰብ ነገር ያኔም በተለይ አጭር ጊዜም ቢሆን ከኛ ጋር በሰራህበት ጊዜ የሚገርሙ ነገሮች ነበሩና ያ ከየት መጣ? የቤተሰብ ጉዳይ ነው? በተለይ ለታሪክ ያለህ ጉዳይና ለታሪክ የምትሰጣቸው ቦታዎች፣ ለራስህም ስራዎች የምትሰጣቸው ቦታዎች፣ ስራዎችን በሰነድ የመያዝ ነገር ብዙ ጊዜ ከብዙ ጋዜጠኞች ጋር በነበረን አጋጣሚ እንደው ለመስራት ሞክሬያለሁ። በዛ ደረጃ እከሌ ብዬ የምጠቅሰው የለም። በዚህ ደረጃ ስራውን ስብስብ አድርጎ በዚህ ጊዜ ይህን ሰርቻለሁ፣ በዚህ ጊዜ ይህን ሰርቻለሁ የሚባል ነገር ብዙ አልተለመደም እና ያ ከየት መጣ እዝራ?
እንግዲህ ለእኔም በጣም ከሚገርሙኝ ነገሮች አንዱ ይሄ ነው። እንግዲህ አንድ ሰው አንዳንድ ስጦታዎችን ከፈጣሪ ነው ሊያገኝ የሚችለው። ምክንያቱም ገና ተማሪ እያለሁ ጀምሮ ቴምብሮችን አሰባስብ ነበረ። የውጭ ሀገር ፍራንኮችን፣ የድሮ ፎቶግራፎችን፣ ጋዜጣዎችን ማሰባሰብ፣ ሰዎች የተወለዱበትን ቀን እከሌ በዚህ ቀን፣ ለምሳሌ የሰፈራችን ልጆች የኔ በጣም ታናናሾች ሲወለዱ ዛሬ እከሌ በዚህ በዚህ ቀን ተወለደ ብሎ የመያዝ በቃ እንግዲህ ከፈጣሪ የሚሰጥ ዝንባሌ በለው። እንግዲህ ከሚዲያም በተለይ ደግሞ ታሪክ መሰነድ የሚባለው ነገር ከድሮ ጀምሮ እወድ ነበረ። ይሄ ብቻ አይደለም። የአባቴን ፎቶግራፎች፣ የድሮ እሱ የተማረባቸውን ትምህርት ቤቶች ፎቶዎቹን ማሰባሰብ፣ ከዛ ፎቶውን ገልበጥ በማድረግ መቼ ዓመተ ምህረት ነው፣ በዚህ ዓመተ ምህረት ስንት ዓመቱ ነበር በዚህ ጊዜ እያሉ የማየት ነገሮች ከልጅነቴ ጀምሮ የመጣ ነው። ስለዚህ እንደ አንዳንድ ጊዜ እግዚአብሔር ሰዎችን ወደ ትልቅ ቦታ ላይ ማድረስ ከፈለገ በልጅነታቸው እንደነዚህ አይነት ቦታ ላይ ያሰማራል። ከዛ በኋላ እያደግኩኝ ስመጣ ቴሌቪዥን ማየት ስጀምር፣ ለምሳሌ በ1984 ዓመተ ምህረት 120 ፕሮግራም ሲጀምር ማስታወሻ በመያዝ በሙሉ የሚባሉትን ነገሮች ወረቀት ላይ በማስፈር ዝንባሌን እያዳበርኩት መጣሁ። እንግዲህ ማንኛውም ነገር ቀስ እያለ እያደገ ፍሬ እያፈራ እያፈራ ሲመጣ እየገባኝ የመጣው በቃ እንደነዚህ አይነት ነገሮች በጣም ይስቡኛል። ታሪክ የሚባል ነገር ሳይ፣ የድሮ ፎቶግራፎች፣ የንጉሥ ኃይለሥላሴ፣ የሚኒሊክ መጽሐፎችን ሳይ፣ መጽሐፎችን ቤት ሲገዙ እነዛን መጽሐፎች የማየት ከፍተኛ ዝንባሌ ነበረኝ። ያው ይሄ ነገር እያደገ እያደገ ሲመጣ ደግሞ የራሴ ትኩረቴ የሚስበኝ ነገር ሁሉ እሱ እየሆነ መጣ። ይሄ ብቻ አይደለም። አንዳንድ ሰዎች ጋርም ሳወራ በጣም የመመሰጥ ነገሮች፣ ታሪክ ሲያወሩኝ በጣም የመገረም ነገሮች ውስጥ ገባው። በተለይ ቤታችን ውስጥ ያኔ በ1988 deck ነበረን። ከኢትዮጵያ ቴሌቪዥን የሚተላለፉ ታሪካዊ የሆኑ ዜናዎች ለምሳሌ ኃይሌ ሲያሸንፍ፣ ሀየሎም አርአያ ሲሞት፣ መለስ ዜናዊ ሲያለቅስ ያለበትን ቪዲዮ ከቴሌቪዥን እየቀዳው ወደ ከ130 በላይ ቪዲዮዎች በ VHS ይዣለሁ። ይህ እንግዲህ ገና የ11ኛ ክፍል ተማሪ እያለሁ ነው። ይህ ከየት መጣ ስትል በቃ ፍላጎት ነው፣ ፍቅር ነው። አንድ ቀን እነዚህን እጠቀምባቸዋለሁ ብዬ አስብ ነበር። እያደገ ሄዶ ያው ወደ ሲዲ ወደ ዲቪዲ ስራ ወደ ማሳተም ገባው ማለት ነው።
እንደው አሁን የወቅቱ የጋዜጠኞች የተዘጋጀውን መዝገበ አእምሮ ትልቅ ባለ 600 ገጽ መጽሐፍ ከመምጣታችን በፊት ቀደም ሲል የነበሩት የታሪክ ሰዎችን መረጃ የማሰባሰቡ ነገር ያን በተገቢው መንገድ በተለይ ዲጂታል በሆነ መንገድ በሲዲም በዲቪዲም የማውጣቱ እንቅስቃሴ እንዴት ነው? አንዳንድ ጊዜ ሲታሰብ ተራራ ይመስላልና በአንድ በኩል በጋዜጠኝነት ሙያ ውስጥ ተሳትፎ እያደረግ ጎን ለጎን ደግሞ ይሄን ነገር በግል ድርጅት አቋቁመህ ሌሎችን ሰዎች አሳትፈህ ደረጃ በደረጃ ወደ መስራት ሀሳቡ እንዴት መጣ?
ይሄ እንግዲህ ምንድን ነው፣ እኔ ተወዳጅ ሚዲያና ኮሚኒኬሽን የተባለውን ተቋም ይዤ እስቲ አሁን ደግሞ ልቀጠርና ለእኔም ለ research ም ያግዘኛል ስለ ሬዲዮ journalism ም የበለጠ ልወቅ ብዬ በፋና ብሮድካስቲንግ ኮርፖሬት የዛሬ 13 ዓመት ተቀጠርኩ። እንግዲህ ሀብታሙ፣ ሰዎች አንድ ሰው የራሱን ተቋም ከመሰረተ በኋላ አይቀጠርም። ምክንያቱም ተቋሙን ያስፋፋል ወይም ደግሞ የበለጠ ያሳድገዋል። እኔ ግን ምን የሚል እምነት ነበረኝ? ህልሜን ለማሳካት ማንኛውም ማድረግ ያለብኝ ነገሮች ሁሉ አደርጋለሁ። ይሄ የድሮም የአሁንም የወደፊትም እቅዴ ነው። ህልሜን ለማሳካት ማድረግ ያለብኝ ነገሮች ሁሉ ሰዎች odd ናቸው የሚሏቸው ነገሮች ሁሉ አደርጋለሁ እና በፋና ብሮድካስቲንግ ኮርፖሬት ለማንኛውም ጋዜጠኛ ተቀጠርኩኝ። እዛ ስቀጠር ከተለያዩ ሰዎች ጋር የመገናኘት፣ የተለያዩ ሰዎችን የማወቅ፣ ቃለመጠይቅ የማድረግ፣ ብዙ ድምፆችን፣ archive ኦችን፣ ፎቶግራፎችን የማሰባሰብ፣ ምክንያቱም ቀን ቀን እዛ ሰራለሁ፣ ማታ ማታ ደግሞ የራሴን ተቋም መራለሁ። እንደውም የተለያዩ ሰዎችንም ያወቅኩበት ባለሙያዎችንም ያገኘሁት እዛ ያለው ነው። እንግዲህ ሁለት ቦታ መስራት ምን ያህል ከባድ እንደሆን ታውቀዋለህ። ፈተና አለው በጣም። እኔ የነ ከተማ ይፍሩን ድምፅ፣ የነ አክሊሉ ሀብተወልድ በተለያየ ጊዜ የምሰራቸውን ስራዎች ያገኘሁት ፋና ብሮድካስቲንግ ኮርፖሬት እሰራ በነበረበት ጊዜ interview ያደረኳቸው ሰዎች ነበሩ። እነዛን ድምፆች እያሰባሰብኩኝ ለምንድን ነው እነዚህን የምሰራቸው ቃለ መጠይቆች በተለያየ ጊዜ ፋይል የመያዝ ችግር ብዙ ጊዜ በየመስሪያ ቤቱ ስላለ እነዚህን ፋይሎች ለምን በወጉ አልሰንዳቸውም? የራሴ የሬዲዮ station አይኖረኝም። በዛን ጊዜ ደግሞ ዩቲዩብ ሰፊ ስላልነበረ በሲዲ እና በዲቪዲ ባደርጋቸው አንደኛ ለታሪክ ይቀመጣሉ፣ ይሰነዳሉ። መጽሐፍ ለማሳተም ገንዘቡ ከፍተኛ ስለሆነ ታሪክን በሲዲ ወይንም ወሬ በሲዲ ግለ ታሪክ በሲዲ ብዬ ለምን አልጀምርም የሚል ሀሳብ መጣልኝ። እንግዲህ ይሄ ሀሳብ 2003 ዓመተ ምህረት ነው የመጣው። ይሄ ማለት ፋና በገባው በ3 ዓመቱ ማለት ነው። ከዛ በኋላ እያደገ እያደገ ሄዶ ልክ በአምስተኛ ዓመቱ ስራውን መስራት ጀመርኩኝ። ከባድ ነው፣ በጣም ፈታኝ ነው። ምክንያቱም ሰው ሲዲ ያባዛል፣ ግን አልተለመደም። እኔ ደግሞ ብዙ ጊዜ ያልተለመዱ ነገሮችን ነው የምሰራው። ከዚህ ቀደም high school እያለሁ አካፑልኮ ቤይ የተሰኘውን ፊልም ተርጉሜ በመጽሐፍ አውጥቼ 3000 ኮፒ በ15 ቀን አልቋል። ስለዚህ ባልተለመዱ መንገዶች ሄዶ ስኬታማ መሆን የተለመደ ነበር በእኔ ህይወት ውስጥ። ስለዚህ ይሄንንም ብሰራ ስኬታማ እንደምሆን አውቅ ነበረ። የመጀመሪያውን የህግ ባለሙያ እንደዚሁም የመጀመሪያ አቃቤ ህግ የሆኑትን አቶ ተሾመ ገብረ ማርያም የእሳቸውን ታሪክ መስራት ጀመርኩኝ፣ ሰራሁኝ፣ አሳተምኩ። ከዛ የጸሐፍት ትእዛዝ አክሊሉ ሀብተወልድ ታሪክ ከአቶ አምዴ አካለወርቅ ጋር በመሆን እንደዚሁ ሰራው። እያለ እያለ እስካሁን 46 ስራዎችን በዲቪዲ እና በሲዲ አሳትሜ 12ቱን ለማስመረቅ ችያለሁ።
እዝራ፣ እንደው እግረ መንገድ ሳይረሳ ብዬ ነው። እነዚህን ታሪኮች በተለይ አሁን በቅርብ ማግኘት የሚቻልባቸው እድሎች አሉ። አሁን ጊዜው ተመቻችቷል። ዩቱብም አለ፣ ሌሎች ማህበራዊ ሚዲያዎችም እያደጉ የመጡበት ሁኔታ አለ እና አንዳንድ ጊዜ ኢትዮጵያ ውስጥ ታሪክ በተለይ ስለ አንድ ሰው በሌሎች ሀገሮች እንደሚደረገው የአንድ መንደር ኃላፊ እንኳን ሳይቀር ጎግል ተደርጎ አካባቢው ያለ ማንነትን በቀላሉ ማግኘት የሚቻልበት ሁኔታ አለ። ኢትዮጵያ ውስጥ በጋዜጠኝነት በቆየባቸውም ጊዜ የምታውቀው ነውና ስለ አንድ ሰው መለስ ብሎ ለማየት እንኳን ብዙ ታሪክ ለማግኘት የሚቸግር ሁኔታ አለና በዚህ ደረጃ የተዘጋጁ የ46 ታላላቅ የሆኑ በታሪክ ሊጠቀሱ የሚችሉ ሰዎች ስራዎችን ነው በዛ ሂደት ውስጥ ያካተትከውና ምን ያህል ተደራሽ ነው? አሁን ላለው ዘመን ምን ያህል ተደራሽ ነው? በዩቱብ አሁን ደረጃ በደረጃ የማቅረብ እቅድ አላችሁ ወይ?
አዎ፣ እንግዲህ እንዳልከው በ46 ሲዲዎች በተለይ ኦዲዮ የሆኑትን ፎቶግራፍ አልብሶ ምስል አልብሶ ወደ ቪዲዮ ቀይሮ ዩቲዩብ ላይ የማድረጉ ስራ ግማሽ ግማሽ 50%ቱን ያህል ጀምረነዋል። 50%ቱን ደግሞ ምናልባት በሚቀጥሉት 2-3 ወራት ጨርሰን ሁሉም የተወዳጅ ሚዲያ የኦዲዮ ስራዎች እንደዚሁም ከዚህ ቀደም በ audio CD ያልወጡትንም ጨምረን በተወዳጅ ሚዲያ ቲዩብ ላይ እንጭናቸዋለን። በዚህም ተደራሽ ለማድረግ ሙከራ እናደርጋለን። ስራችን ከፍ እያለ ስለመጣ አንዳንዶቹንም ኦዲዮ የነበሩትንም ወደ ጽሁፍ ቀይረን በመጽሐፍ የምናወጣበትን መንገድ እናመቻቻለን።
ሌላው እንግዲህ እዝራ፣ በተለይ ቀደም ሲል የሰራቸውም ስራዎች አንዳንዱ ስለሚገርም ነው። በእርግጥ በኋላ ላይ ፊልሞቹን በቀጥታ በአማርኛ ተርጉሞ ከጀርባ በተመሳሳይ በትክክል character ኦቹ ተዋናዮቹ እንደሚናገሩ አድርጎ አማርኛ ቋንቋን ሌሎች ሀገሮች ላይ በብዛት የተለመደ ነው። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ እንደዚህ አይነት ነገሮችም የተለመዱበት ሁኔታ አለ። ያ ከመሆኑ በፊት ብዙ ጊዜ መጽሐፍ ነው ወደ ፊልም የሚደረገው እንጂ ፊልም ወደ መጽሐፍ መሰረት አድርጎ መጽሐፍ ወደ መተርጎም አይኬድም እና ብዙ አላጋጠመኝም። እንዴት ሞከርከው? በተለይ አካፑልኮንም ሌላም አንድ የሜክሲኮ ፊልም እንደዚሁ Don't Mess with an Angel ኢትዮጵያ ውስጥ በተከታታይ ይታዩ የነበሩ በህዝብ ተወዳጅ የሆኑ ፊልሞችን በቀላሉ በአገርኛ ቋንቋ ወደ መተርጎሙ እንዴት ገባ?
እንግዲህ ቋንቋ ያው ጥሩ ነኝ ብዬ አስባለሁ። ምክንያቱም የተማርኩበት ትምህርት ቤት ድሬዳዋም ሆነ ቦሌ ህብረተሰብ ትምህርት ቤት ጥሩ የእንግሊዝኛ መምህራን ነበሩን። እንደዚሁም የቅርቤ ያሉት ጓደኞቼም ጥሩ ቋንቋ ችሎታ ስለነበራቸው ልጅነቴም ላይ ከፈረንጆች ጋር የማዋል ማስተርጎም ነገር ስለነበረ እንግሊዝኛ ጥሩ ነበርኩ። እንደዚሁም ቦሌ high school እያለሁ የእንግሊዝኛ department ከዲጄ ፋትሱ ጋር አብረን እንሰራ ነበር። ስለዚህ በእንግሊዝኛ ማቅረብ፣ በእንግሊዝኛ መጻፍ፣ በእንግሊዝኛ ሀሳብ መግለጽ፣ መተርጎም የሚለውን ነገር ከልጅነት ጀምሮ ሞካክር ነበረ። ከዛ በኋላ እንግዲህ አካፑልኮ ቤይ የተሰኘው ፊልም በቦሌ high school ስማር ይታይ ስለነበረ እንደው አድማጭን ለመሳብ ሁሉ ጊዜ ከጋዜጣ ላይ ከምናቀርብ፣ ጥቅስ ከምናቀርብ ለምን ይሄንን ፊልም እየተረጎምን አድማጭን አናስደስትም ብለን እንግዲህ የዛን ጊዜ የነበሩት target audience ኣችን ወይም ደግሞ ታላሚ አድማጮቻችን የቦሌ high school ተማሪዎች ስለነበሩ ለእነሱ ለምን አንተረጉምም ብዬ ጀመርኩ። እንግዲህ ቅድም ነግሬሃለሁ፣ ታሪክ መሰነድ ብዬ ስልህ እንደዚህ የተለያዩ ነገሮችን ማድረግ፣ ሌላው ሰው ያልሞከራቸው ነገሮች መሞከር የበፊትም የአሁንም እቅዴ ነው። አሁን አሁን ራሱ ከአንተ ጋር እያወራው ራሱ idea ዎች ይመጡልኛል። ምክንያቱም ለእኔ ለአንድ ሰው ትልቁ ሀብቱ ሀሳቡ ነው ብዬ ስለማሰብ ማለት ነው። ሀሳብ በትምህርት የምታገኘው አይደለም፣ ከቤተሰብ የምትወርሰው አይደለም። ሀሳብ already እግዚአብሔር ወይም ፈጣሪ የሚሰጥህ ነገር ነው እና ይህ ሀሳብ ሲመጣልኝ ሀሳብን ደግሞ ውጦ ማስቀረት አልችልም። ሀሳብ የእውነት ሀሳብ የሚሆነው ተግባራዊ ሲሆን ነው እና አካፑልኮ ቤን ተረጎምኩት። አልተለመደም እንደተባለው፣ ምክንያቱም ፊልምን ወደ መጽሐፍ ልቦለዳዊ ቅርጽ ሰጥቶ ማስቀመጥ አልተለመደም እና አካፑልኮ ቤን እንደተባለው በ89 ተርጉሜ 7 ዓመት በኋላ በአካፑልኮ ብዬ በ200 ገጽ በመጽሐፍ አሳትሜ በ15 ቀን ውስጥ ለማለቅ የቻለና የተወዳጅንም የጀመርኩት በአካፑልኮ ቤ ባገኘሁት ገቢ ነው፣ በየካቲት 2 1996 ዓ.ም ማለት ነው። ከዛ በኋላ ቆይታ በኋላ ነው Don't Mess with an Angel 2006 ላይ የዛሬ 8 ዓመት በኢትዮጵያ ቴሌቪዥን ይታይ የነበረ በጣም ከአካፑልኮ ቤ በጊዜ ፍጆታው የሚበልጥ እና ደግሞ የሚለየው ይሄ ምንድን ነው ስለነበረ ኢንተርኔት የፊልሙን recap ወይም ፊልሙ አጥሮ በልቦለዳዊ ቅርጽ ተጽፎ በጽሁፍ አገኝ ነበረ ቀድሜ ፊልሙ ከመታየቱ በፊት ማለት ነው። ለምሳሌ ፊልሙ በቴሌቪዥን የሚታየው 100ኛው ክፍል ቢሆን 101፣ 102፣ 103ን የማግኘት እድል ነበረኝ። እሱ እንደውም በጽሁፍ ቢሰላ በመጽሐፍ ቢወጣ በትንሹ ከ700 እና ከ1000 ገጽ በላይ የሚሆን ነው። እሱን ሙሉን መጽሐፍ ነው ተርጉሜ በድሬ ቲዩብ እና የእኛ ፕሬስ በተሰኘ ጋዜጣ ላይ በየሳምንቱ አወጣ ነበረ። ይሄ ሁሉ እንግዲህ ተወዳጅ ሚዲያና ኮሚኒኬሽን የሚሰራቸው ስራዎች ናቸው። ከዛ ድሬ ቲዩብ ላይ በጣም ብዙ ተከታዮች ለማግኘት ችዬ ነበረ ከ2006 እስከ 2008 ባሉት ጊዜያት። አሁንም ይሄ መጽሐፍ አልታተመም። ምክንያቱም የአካፑልኮ ቤይ እና የ Don't Mess with an Angel እኔ በጣም ከምወደው የኢትዮጵያ ታሪክ ትንሽ ያንሱብኛል። ምክንያቱም የኢትዮጵያዊ የሆኑ ጉዳዮች አሉ፣ ግን ያው ዝንባሌዎች ስለሆኑ ለመታተም አልቻለም Don't Mess with an Angel። ነገር ግን soft copy ው ጽሁፉ፣ እንደዚሁም የፊልሞቹ ፎቶግራፎች እንደዚህ ሁሉ እጄ ላይ አሉ። አንድ ቀን ሁኔታዎች ሲፈቅዱ ያው ዞሮ ዞሮ እሱም ስነዳ ነው። ፊልሞችን መሰነድ ራሱ አንድ ራሱን የቻለ ታሪክ ነው። ስለዚህ እሱን ማድረጌ የማይቀር ነው። ሀብታሙ፣
የዛሬ ዋናው ጉዳያችን ሌላው በቅርቡ የሚመረቀው መዝገበ አእምሮ የ180 ወጣትና አንጋፋ አንዳንዶች እንግዲህ በሕይወት የሌሉ ጭምር ጋዜጠኞች ታሪክ በተወሰነ ደረጃ የተሰባሰበበትና በርካታ ሰዎች የተሳተፉበት ትልቅ ስራ አሳትመህ ይፋ አድርገሃል። አሁን በቅርብ ሐምሌ 30 በብሔራዊ ቲያትር ይመረቃልና በቀጥታ ቀደም ሲል የነበሩት እንግዲህ በታሪክ ላይ የተመሰረቱ ቀደም ሲል የነበሩ በአብዛኛውም በሕይወት የሌሉ ሰዎች ስራ ላይ ነበር አትኩረህ ስትሰራ የነበረው። በቀጥታ የመዝገበ አእምሮ ሀሳብ እንዴት መጣ? ስኬቱስ ምን ይመስላል?
እንግዲህ መዝገበ አእምሮ መዝገበ አእምሮ ከመሆኗ በፊት እኔ ከኢንሳይክሎፒዲያ ጋር ትውውቅ የፈጠርኩት ገና high school እያለሁ ነው። እንደምታውቀው high school ኢንሳይክሎፒዲያዎችን ማንበብ አይቻልም። ምክንያቱም ትምህርት መጽሐፎች አልነበሩም። ለአስተማሪዎች ብቻ ነበር የሚፈቀዱት። እኔ እነዚህን መጽሐፎች እያወጣው አነብ ነበር። አነብ ነበር ብቻ ሳይሆን ከመጽሐፎቹ ላይ የተረጎምኩኝ ለለገዳዲ እልክ ነበረ። ለራሴም ደግሞ አእምሮዬን ለማስፋት እነዛን መጽሐፎች እጠቀም ነበር። ይሁን እንጂ ቅድም እንዳልኩ እንግዲህ ሁሌ ህልም አለ፣ አንድ ነገር አደርጋለሁ፣ እሰራለሁ እያልኩኝ አስብ ስለነበረ በየጊዜው ሬዲዮ ሳዳምጥ፣ ለምሳሌ ዜና ፋይልን ሳዳምጥ ዜና የሚያነቡ ሰዎችን ስማቸውን ጽፋለሁ። ለምሳሌ አለምነህ ዋሴ፣ ነጋሽ መሐመድ፣ ንግስት ሰልፉ እያልኩ የጋዜጠኞችን ስም ጽፋለሁ። እንትና ይሄን አነበበ እንግዲህ diary ላይ መዘግባለሁ። ከዛ ደግሞ ደብተር አዘጋጃለሁ። ቅጽ 1 ቁጥር 1 አዘጋጅ እዝራ እጅጉ። እንግዲህ ገና በደብተር ነው የማዘጋጀው። ገና elementary እና high school እያለሁ ነው። ከዛ በኋላ ይሄ ነገር እንግዲህ እያደገ መጥቶ ጋዜጠኛ ሆኜ ያው አንዳንድ ጊዜ አንድ እቅድ አሳካዋለሁ ትልና በብዙ ሁኔታዎች ትክክለኛው ጊዜ ካልመጣ አታሳካውም እና ኢንሳይክሎፒዲያ የማዘጋጀት ህልም ነበረኝ። እንደ መዝገበ አእምሮ አይነት ስራዎችን የመስራት ህልም ነበረኝ። በኋላ ላይ እየቆየ እየቆየ ሄዶ ልክ የዛሬ አመት ከ3 ወር ሚያዝያ 2013 ዓመተ ምህረት አንድ ሀሳብ ይመጣልኛል። ይሄ ምንድን ነው? ለምንድን ነው ሁል ጊዜ በህይወት የሌሉ ሰዎችን ነው የምሰራው? እና አክሊሉ ሀብተወልድ ለሀገር ሰርተዋል፣ ትክክል። እነ ደበበ ሰይፉ ለሀገር ሰርተዋል። ግን በህይወት ያለ ሰው እስኪሞት ጠብቄ ነው ወይ የምሰራው? እና ብዙ ሰዎችም እንደውም የቅርብ ሰዎቼ በጣም የሚተቹ ሰዎች አሉ። እንዴ ከ60ዎቹ ውጣ እንጂ ከ50ዎቹ ውጣና እስኪ የቅርብ ሰዎችን ስራ ይሉኛል። የቅርብ ሰዎች የእውነት ታሪክ አላቸው? አንዳንድ ጊዜ አስተያየቱ ትክክል ነው እና እስቲ ለምን አልጀምረውም ብዬ የዛሬ ዓመት በዊኪፒዲያ፣ በተወዳጅ ሚዲያ እና በብሎጋችን የቅርብ ሰዎችን የጥበብ፣ የቲያትር፣ የመዝናኛ ሰዎችን የህይወት ታሪካችሁን ጻፋችሁ ላኩልኝ። ከዛ አይቼ ዊኪፒዲያ ላይ አወጣዋለሁ ብዬ ጀመርኩት። እንግዲህ ማንኛውም ነገር ሲጀምር ሀብታሙ ታውቃለህ፣ በትንሹ ነው የሚጀምረው፣ ወይም እንደ ቀልድ አስበው ከዛ ያድጋል። ይሄን በስራዬ ሁሉ ነው ስላየሁት፣ ከብኮንም ስተረጉም ስጀምር ተወዳጅንም ማንኛውም ነገር ቀስ እያለ ነው የሚያድገው እና ይሄን ስለማቅ ነገ ማደጉ አይቀርም ልጀምረው ብዬ የዛሬ አንድ ዓመት ከ3 ወር እንግዲህ ሲዲም በጎን እየሰራው ሰዎችን ታሪክ መስራት ጀመርኩ። በጣም ተገረምኩ። የቅርብ ሰዎችን እንደማላውቅ፣ ብዙ ሰዎች ጋር አብሬ በላለው ግን አላቃቸውም። አብሬ ሰርቻለሁ ግን ይሄን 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 እንደሰሩ አላቅም። ከዛ እንዲህ እያልኩኝ ታሪኮችን እያጠራው ሰዎችም እየላኩልኝ እኔም interview እያደረኩ ስመጣ በጣም እየመሰጠኝ መጣ። ምናልባት ከሰራኋቸው የ40 ምናምን ሲዲዎች በላይ ይሄኛው በጣም ትልቅ ስራ እንደሆነ ታወቀኝ። ለምን አየህ፣ ትልልቅ ሰዎች ትልቅ ስለሆኑና ስለሰሩ የመሰነድ እድሉ ሰፊ ነው። አክሊሉ ሀብተወልድ የአክሊሉ ማስታወሻ አላቸው፣ በሬዲዮ ይቀርባሉ። ግን ስራን እየጀመረ ያለ እድሜው 40 41 የሆነ በእኔ እኩያ የሆነ ሰው ግን ታሪኩን የሚሰንድለት ሰው አይኖርም እኔ ካላረኩ። ስለዚህ ይሄ ነገር ጀምረዋለሁ ብዬ ዘመነኞቹ በዊኪፒዲያ ብዬ በመጀመሪያ በጣም ወጣት የሆኑ ሰዎችን፣ የጥበብ ሰዎችን፣ የሚዲያ ሰዎችን ታሪክ ማሰባሰብ ጀመርኩኝ። በእውነት ለምነግርህ ሀብታሙ በጣም ነው ደስተኛ የሆንኩበት። በቃ ያን የማንንም አስተያየት ሳልቀበል ዝም ብዬ የሰዎችን ታሪክ ማሰባሰብ ጀመርኩኝ። 1000 ሰዎችን በ6 ወር ሰራለሁ ብዬ ነገር ግን እቅዴ 10%ኡን አሳካሁት። በ6 ወር ውስጥ የ100 ሰዎችን ታሪክ አሰባሰብኩ። ከዛ ደግሞ አንድ ሙያ ላይ ማተኮር አለብኝ ብዬ የመገናኛ ብዙሃን ባለሙያዎችን ታሪክ ማሰባሰብ ጀመርኩኝ። በዛ አይነት ሁኔታ ራሱን የቻለ የመማክርት ቡድን አዋቅሬ እንደነ ጥበቡ በለጠ፣ ሄኖክ ስዩም፣ እጩ ዶክተር አየለ አዲስ፣ ቤርሳቤህ ጌቴ፣ አለምሰገድ አበበ፣ አይናለም ሀድራ የመሳሰሉ ሰዎችን በማነጋገር እነሱ በበጎ ፈቃደኝነት እኔን እከሌ ስራ እንደዚሁም እንደ አማካሪ ሆነው በመስራት አባይነሽ ብሩ፣ ፀሐይ ተፈረደኝ፣ እንደዚሁም በባህር ማዶ ያሉት ስንዱ አበበ፣ ዝናሽ ማሞ የመሳሰሉ ሰዎች እንደዚሁም ደረጀ ትእዛዙ ካናዳ ከውጭ ሆነው እከሌን ብትሰራ እከሌ እንዳይረሳ እያሉኝ ይህንን ስራ በስኬት ለመስራት ችያለሁ ማለት ነው። እና መዝገበ አእምሮ እንግዲህ ከስያሜዋ ጀምሮ አእምሮ የመዘገባቸው፣ በአእምሯቸው ትልቅ ስራ የሰሩ የኢትዮጵያ የመገናኛ ብዙሃን ባለውለታዎችን ከነ አቶ ኃይሉ ልመንህ፣ ከነ ሙሉጌታ ሉሌ፣ ከነ ሮማን ወርቅ ካሳሁን ጀምሮ አሁን እስካሉት ወጣቶች ድረስ የተሰራ፣ በጠንካራ ሽፋን የወጣ በኢትዮጵያ የመጀመሪያው ኢንሳይክሎፒዲያ ነው ማለት ነው።
እዝራ፣ እንግዲህ በተለይ መዝገበ አእምሮ የ180 ጋዜጠኞችን ታሪክ ማሰባሰብ፣ እንግዲህ በህይወት የሌሉት ከዛ ውስጥ ቢያንስ 26 የሚሆኑት በህይወት የሉም ይመስለኛል። 144ቱ መጽሐፉ እስከወጣበት ድረስ በህይወት አሉ የሚል መረጃ አይቻለሁና በማህበራዊ ገጽ፣ እስቲ አይከብድም ወይ እነዚህ ሁሉ ጋዜጠኞች፣ በተለያየ ዘመን የነበሩ ጋዜጠኞችን ስራ የነበሩበትን ሁኔታ ማሰባሰብ አይከብድም ወይ? እና ይሄን ተራራ እንዴት ተወጣኸው?
በጣም ይከብዳል። ቢከብድም ግን ከባድ ነገሮችን መስራት በጣም ያረካኛል፣ ያስደስተኛል። ዘዴ ካበጀንለት ማንኛውም ነገር ይሰራል። በተለይ ደግሞ በህይወት ያሉ ሰዎችን ታሪካችሁ ይጻፍ ብሎ ማለት ፈታኝ ነው ራሱ። ባህላችን ራሱ ራስን ማሳወቅ ሳይሆን ራስን መደበቅ፣ ታሪክን ማውጣት ሳይሆን ገና ምን ሰርቼ የማለት ነገሮች አሉ። ይሄ ባህል ያላቸው የሚዲያ ሰዎች ናቸው እኛ ሀገር ያሉ። ሰውን interview ስጡኝ ይላል እንጂ እሱ ራሱ interview ለመስጠት ፈቃደኛ አይደለም። እና ታሪክ ይሰነድ ብሎ ማለት በጣም ከባድ ነው። በተለይ መስፈርቱን የሚያሟሉ ሰዎች ታሪካቸውን የመስጠት ተነሳሽነቱ አነስተኛ እንደነበር አስተውያለሁ። እና እኔ ግን አንድን ነገር ለማሳካት ተደጋጋሚ በመሞከር አምናለሁ። አንድ ነገር እምቢ ካለኝ ሞክረዋለሁ፣ ሞክራለሁ፣ በዛኛ ሄዳለሁ፣ በዚህኛው ሄዳለሁ። ብዙ ጊዜ ይሳካል። ምናልባት ከመሞክራቸው 100 ሙከራዎች ምናልባት 0.5% ነው የማይሳካው። እሱም አንድ ቀን ይሳካል ብዬ ስለማስብ በጽናት ነው የምሰራው እንደነዚህ አይነት ነገሮች። ስለዚህ በጣም የእነዚህ ሰዎች ታሪክ ማግኘት፣ መረጃ ማገላበጥ፣ ወመዘክር መሄድ፣ የቅርብ ሰዎቻቸውን መጠየቅ፣ ማጣራቱ ትንሽ ስራውን ፈታኝ አድርጎታል። ግን ያው ይሄን ስራ እኔ ብቻዬን አይደለም የምሰራው። እንዳልኩ እኔ 22 ዓመት የጋዜጠኝነት ልምድ ያካበትኩ ሰው ነኝ። ከብዙ ሰዎች ጋር በጥሩ መልኩ እግባባለሁ። ውጭ ሀገርም አገር ውስጥም ያሉ የመገናኛ ብዙሃን ወዳጆቼ ይህንን ስራ በጥራት እንድሰራ በበጎ ፈቃደኝነት ሲያግዙኝ ስለነበር፣ ደግሞ እኔ የሚያበረታታኝ ሰው በጣም ብዙ አለ። ብዙ ወደኋላ የሚያስቀሩ ሀሳቦችን አልሰማም። ስለዚህ ወደፊት ብቻ ነው የማየው እና መዝገበ አእምሮን በትክክል አያት ነበረ። የዛሬ ዓመት ወጥታ ታትማ አሁን ራሱ ምርቃቱ ሳይደርስ ሲመረቅ ራሱ በአእምሮዬ ውስጥ አየዋለሁ እና እንደነዚህ አይነት ህልም ስለነበረኝ ሞራል እየሆነኝ መጣ። ሁለት ደግሞ የሰዎቹ ታሪክ ራሱ ይገርመኝ። ታሪካቸውን ከሰራሁት በኋላ ጽፈው ሲልኩልኝ ሳጣራ ምን ስል ለካኛ ዘመናችንን ለካ አናውቀውም። ሁሌ ትልልቆችን ብቻ በማንገስ፣ ታዋቂ ሰዎችን በማንገስ፣ የንጉሶችን፣ መሪዎችን፣ ታዋቂ ደራሲዎችን ብቻ እያነገስን እኛ 70ዎቹን፣ 80ዎቹን፣ 90ዎቹን እና 2000ዎቹን ያሉ የመገናኛ ብዙሃን ሰዎችን ረስተናቸዋል። ስንት ያልተነገረላቸው እነ ጌታቸው ኃይለማርያም ፎቶግራፋቸውን እንኳን ለማግኘት አዳጋች በነበረበት ጊዜ ይሄንን ለማግኘት የቻልኩት፣ እነ ጋሽ ሙሉጌታ ሉሌ በኢትዮጵያ ብሔራዊ ቲያትር ሙሉጌታን እናክብር ብለን የእሱን ፕሮግራም የሰራ ነው ከመዝገበ አእምሮ ላይ ለዊኪፒዲያ ከስራነው ላይ ተነስተን ነው። እነ ፀሐይ ተፈረደኝ፣ እነ ተፈሪ አለሙ የመሳሰሉ በጥበብ ላይ የነበሩ ሰዎች በህይወት እያሉ ታሪካቸው አይነገርም። ከሞቱም በኋላ ታሪካቸው አይነገርም። እኛ ሀገር የሆነን ሰው አንዴ መስራት ከተጀመረ የዛ ሰው ብቻ ነው የሚሰራው። ስለዚህ ስራውም እየመሰጠኝ እየመሰጠኝ ስለሄደ፣ እንዴት ነው አንድ ነገር እየጣመ ሲሄድ መብላትን ማቆም አትችልም አይደል ሀብትሽ? እየጣመ እየወደድከው ስትመጣ የበለጠ ደግሞ ለማግኘት ለማወቅ እየጣርክ ስትመጣ ቁጥሩም እየሰፋ ይሄዳል። ሰውም ደግሞ ማስበውን ሀሳብ መደገፍ ጀመረ። በገንዘብ መደገፍ፣ በሀሳብ መደገፍ፣ በእውቀት መደገፍ፣ አይዞ በማለት፣ በተለይ በተወዳጅ ሚዲያ የፌስቡክ page ላይ የሚሰጠው አስተያየት በጣም እያበረታታኝ ሄደ። ስለዚህ ፈቃደኛ የሆነ ይሰነዳል። መስፈርቱን የሚያሟሉትን interview እናደርጋለን። ታሪካቸውን ይልኩልናል፣ እናጠናለን፣ post እናደርጋለን። ከዛም ለመጽሐፍ ዝግጁ እንዲሆን እናደርጋለን። ስለዚህ ፈቃደኛ ያልሆነ ሰው ደግሞ ይቀራል። በዚህ አይነት መንገድ ስራው ፈታኝ መሆኑ ቀርቶ እየተዝናናን፣ እየተጫወትን፣ እየተማርን የሄድንበት ስራ ስለሆነ ለእኔ በግሌ እንደ ጋዜጠኛ ፈታ ብዬ የሰራሁት ስራ ነው። ግን ደግሞ አልፎ አልፎ አንዳንድ ሰዎች ደግሞ እንዴት እከሌ ይሰራል፣ እከሌ ምን ሰርቶ ነው፣ ስንት የሰሩ ሰዎች እያሉ ብሎ ያው የቅርብ ሰዎችን የማናናቅ፣ የማጣጣል፣ ትልልቆች ላይ ብቻ የመንጠልጠል ነገር ስላለ እነሱን አስተያየቶች ትንሽ ፈትነውኝ ነበር። በመጨረሻ ግን በድል ተወጣሁት ማለት ነው። ሀብትሽ።
እንግዲህ የ180 ሰዎች ታሪክን በ600 ገጽ ያው በአጭር ባጭሩም ቢሆን ቀደም ሲል ጠቅሼዋለሁ። ራሳችን የሰራንባቸውን ዓመተ ምህረት እንኳን እዚህ ድርጅት በዚህ ጊዜ ተቀጥሬ ይሄን ያህል ጊዜ ሰርቻለሁ የሚለው አንዱን ነገር አብረን በምንሰራ ጊዜም ቀደም ሲል የሰራቸውን ጋዜጣ ላይ article ኦች ሳይቀር በስነ ስርዓት አደራጅተህ ሳይ በጊዜውም በጣም ይገርመኝ ነበር። በዛ ደረጃ አሁን አንዳንድ ስራዎችን መለስ ብለን ያምጣ ብትለኝ የለኝም እውነት ለመናገርና ብዙ ሰዎች እንዲህ አይነት ልምድ የለንም። ሰርተነው ያልፋል። እንደገና መልሰን ያንን ለመፈለግ የምንሄድባቸው መንገዶች አሉ። አሁን ያ ትልቅ ዋጋ አላቸው። አሁን ከ20 ዓመት ምናምን በኋላ ነው እኔና አንተ ተመልሰን እንደዚህ የምንወያየው። በዛ ጊዜ የነበረው ነገር ዛሬ ትልቅ ታሪክ የሆነበት አለ። ትላንት ለዛሬ ታሪክ ነውና በተለይ የነዚህ 180 አንጋፋና ወጣት ጋዜጠኞች ታሪክ ሲካተት እንደው ለምን እነ እከሌስ አልተካተቱም ለሚለው ቅሬታ በአንድ በኩል ያንተ ምላሽ ምንድን ነው? በሌላ በኩል ደግሞ መስፈርቱስ ምንድን ነው?
እንግዲህ ታውቃለህ ሀብታሙ፣ ጋዜጣ ላይ ስንሰራ ሁሉንም ዜናዎች አናወጣም፣ ሁሉንም ፕሮግራሞች ጋዜጣ ላይ አናትምም ነበረ። አንድን ጽሁፍ ጋዜጣ ላይ ለማውጣት፣ ሬዲዮ ላይ ለማስተላለፍ፣ ቴሌቪዥን ላይ ለማስተላለፍ ራሱን የቻለ መስፈርቶች እንዳሉ ይታወቃል። አንድ ስራ ለሬዲዮ ይመጥናል አይመጥንም፣ ለቴሌቪዥን ይሆናል አይሆንም የሚለውን የምንመዝንበት ሁሉም የራሱ የሆነ መስፈርት አለ። ተወዳጅ ሚዲያና ኮሚኒኬሽን ህጋዊ የሆነ ተቋም፣ ራሱን የቻለ ንግድ ፍቃድ አውጥቶ የሚንቀሳቀስ፣ ከብሮድካስት ባለስልጣን የሙያ ብቃት አግኝቶ የሚንቀሳቀስ ተቋም ስለሆነ የምንሰራቸው ስራዎች በዋናነት በሚዲያና ኮሚኒኬሽን professionalism ላይ አተኩሮ የሚሰራ ተቋም ነው። ስለዚህ መዝገበ አእምሮንም ስንጀምር የመጀመሪያ ትኩረታችን professionalism እንዲሰፍን ያደረገ፣ ለጋዜጠኝነት ሙያ የታገለ፣ እንደዚሁም ደግሞ ሙያውን አክብሮ የሚሰራ፣ ከፖለቲካ ወገንተኝነት ይልቅ ለሙያ ትኩረት የሰጠ፣ ስራዎቹ መለስ ተብለው ሲታዩ ወደኋላ ለምሳሌ ጋዜጣም ከሆነ ሬዲዮም ከሆነ ሲደመጡ፣ እንደዚሁም ቴሌቪዥንም ከሆነ በተመልካች፣ በአድማጭ፣ በአንባቢ ዘንድ ያለው ግምት ምን ያህል ነው የሚለው ይታያል። ስራው ደግሞ በቁጥር የሚታወቅ ስለሆነ የጋዜጠኛ ስራ አይደበቅም፣ የሚታይ ነው፣ በጋዜጣ ላይ የሚወጣ ነው። ስለዚህ በእንደዚህ ሁኔታ በቅርብ የምናውቃቸውንም ሰዎች በማየት ወደ 10 መስፈርቶችን አወጣን። የስራ ብዛት፣ የስራ ጥራት፣ ኢትዮጵያን መውደድ፣ እንደዚሁም ለሀገር ያላቸው ወገንተኝነት፣ በጎ ፈቃደኝነታቸው፣ እነዚህን ሁሉ መዝነን የቅርብ አለቆቻቸው የሰጧቸውንም ሁኔታዎች በማየት የቦርድ አባላት የወሰናቸውን ሰዎች ነው ለመስራት የቻልነው። እንግዲህ መስፈርት ስንል መስፈርቱን እኛን ያወጣ ነው። በጋዜጠኝነትና ኮሚኒኬሽን ሙያ የሚያስተምሩ መምህራን እንደነ ረዳት ፕሮፌሰር መኩሪያ መካሻ አይነት ያሉ ሰዎች፣ በባህር ዳር ዩኒቨርሲቲ የሚያስተምር የመማክርት አባል እጩ ዶክተር አየለ አዲስ፣ ጠቡ በለጠ የመሳሰሉ ሰዎች ሚዲያውን ስለሚያውቁ እያገዙ እነዚህን ሰዎች ለመሰነድ ችለናል። እነ እከሌስ ለምን አልገቡም የሚሉ ጥያቄዎች ይነሳሉ። የሚገርምህ ነገር እኛ ይሄ ነገር እንዳይከሰት የዛሬ ዓመት 789 የሚሆኑ የመገናኛ ብዙሃን ሰዎች ጋር ደውለናል፣ ኢሜይል ልከናል፣ እንደዚሁም ደግሞ በአካል አግኝተን ነግረናል። የኢትዮጵያ የመገናኛ ብዙሃን ባለሙያዎችን ታሪክ የያዘ መጽሐፍ እየጻፍን ታሪካችሁ ተሰነደ ማለት የኢትዮጵያ የሚዲያ ታሪክ ተሰነደ ማለት፣ ስለዚህ እባካችሁ ታሪካችሁን ስጡን ብለን ነግረናል። ስለዚህ እኛ የምንሰራው ፈቃደኛ የሆኑ ሰዎችን ነው። ምናልባት ይሄ መጽሐፍ ሲወጣ እነ እከሌስ ለምን አልገቡም ይባል እንጂ እነዛ ሰዎች ምናልባት አብዛኛዎቹ ፈቃደኛ ያልሆኑ ናቸው። እኛ ምናልባት ረስተን ያላስገባናቸው ሰዎች ከ10 ወይንም ከ15 አይበልጥ። አብዛኛዎቹ በተለይ በህይወት ያሉት ፈቃደኛ ባለመሆናቸው ነው። አንዳንዶቹ በህይወት የሌሉት ቤተሰቦቻቸውን ሳናገኝ በቂ የሆነ መረጃ ምናልባት ስማቸውንና የሰሩበትን ቦታ እናገኝና ግን ደግሞ የተሟላ መረጃ ሳናገኝ የተውናቸው ባለሙያዎች ይኖራሉ። ከዛ ውጭ ግን ዘመነኛ ሆነው የዚህ ዘመን ጎበዝ ጋዜጠኞች ሆነው ታሪካቸውን ያልገቡ ሰዎች ፈቃደኛ ወይ ፈቃደኛ ባለመሆን ነው ወይ ደግሞ የእኛን መስፈርት ባለማሟላት ቢሆንም ግን ሁሉንም የኢትዮጵያ ጋዜጠኛ የመሰነድ አቅሙም ችሎታውም ገንዘቡም አይኖረንም። ምናልባት 1000 ጋዜጠኛ ፈቃደኛ ቢሆን ሁሉንም በአንድ እትም አናወጣውም ነበረ። ስለዚህ አሁንም ይሄ መጽሐፍ ከወጣ በኋላ እና ማስታወቂያዎችን ካዩ በኋላ ፈቃደኛ የሆኑ 10 ሰዎችን በድረገጻችን ላይ ለማውጣት ችለናል።
እንግዲህ እግረ መንገድን በተለይ እንዲህ አይነቱ ስራ ምን ያህል ወደፊት ይቀጥላል? ከዛ ምናልባት እንደ ውይይታችን ማጠቃለያም በርከት ያሉ ስራዎችን የሰራው ወደፊትም ሌሎች ስራዎች ስትሰራ እንደምንገናኝ ተስፋ አድርጋለሁ። በተለይ ማመስገን ለምትፈልጋቸውም ወደ ማጠቃለያው ላይ እንመጣለንና በቀጣይ ምን አስበሃል? የምርቃት ስነ ስርዓቱ ላይ ምንድን ነው ለማድረግ ያሰባችሁት?
እንግዲህ መዝገበ አእምሮ በመገናኛ ብዙሃን ባለሙያዎች ብቻ አትቆምም። ኢትዮጵያ ውስጥ ብዙ ሙያዎች አሉ። ሕክምና አለ፣ ቲያትር አለ፣ መምህርነት አለ፣ መንግስታዊ የስራ ኃላፊነት አለ፣ አውሮፕላን ማብረር አለ፣ ምህንድስና አለ። ብዙ ሙያዎች እኛ ብቻ ያየናቸው ወደ 30 ያህል ሙያዎች አሉ። በዛ ሙያ ስራ ፈጣሪዎች አሉ፣ ነጋዴዎች፣ ቢዝነስ ላይ ያሉ። እነዚህ ሁሉ ሲደክሙ የነበረው ለሀገራቸው ነው እና የነዚህ ሁሉ ያልተነገሩ ታሪኮች እንዲወጡ ራሱን የቻለ ትልቅ ቡድን እያዋቀርን ነው። እንደ ተወዳጅ ሚዲያ በሙሉ ሰዓት ድርጅታችን documentary እና ታሪክ ላይ ብቻ ነው የሚሰራው። ስለዚህ እዚህ ላይ እንደ መስራታችን ትናንትና ሲሳካልን የነበረው በመጣራችን ነው። አሁንም ደግሞ የሚሳካልን ስለምንጥር ስለሆነ እንጥራለን፣ እንሰራለን፣ ስራችንም ይሳካል። መዝገበ አእምሮ በሌሎች ሙያዎች እንደሚቀጥል ከወዲሁ ማረጋገጥ ፈልጋለሁ። በተለይ በጋዜጠኝነት መስክ የጀመርነው ጉዞ የሚቆም አይደለም። በገንዘብ በሀሳብ የሚያግዙን ሰዎች እየመጡ ነው። ይሰራል ስራው። ይህ መጽሐፍ ሐምሌ 30 በኢትዮጵያ ብሔራዊ ቲያትር 1 ሰዓት ተኩል በፈጀ ፕሮግራም እጥር ምጥን ባለመልኩ በትንሹ ከ400 እስከ 500 የሚሆኑ የሚዲያ ሰዎችና የሚዲያ ወዳጆች በተገኙበት የመንግስት ስራ ኃላፊዎች እንደዚሁም ደግሞ የመገናኛ ብዙሃን የስራ ኃላፊዎች አቶ አማረ አረጋዊ፣ የሚዲያ ካውንስል፣ የመገናኛ ብዙሃን ባለሙያዎች ማህበር የመሳሰሉት የጋዜጠኞች ማህበር መሪዎች በተገኙበት መጽሐፉ ይመረቃል። መጽሐፉ ይገዛል። የአንዱ መጽሐፍ ዋጋ 2000 የኢትዮጵያ ብር ነው። እንግዲህ ይሄን መጽሐፍ ሰዎች አንብበው የምርምር ማዕከላት ውስጥ ተቀምጦ ወመዘክር library ውስጥ እንደዚሁም አብርሆት library፣ እያንዳንዱ የመገናኛ ብዙሃን ቤተ መጽሐፍት ውስጥ፣ ኢትዮጵያ ቴሌቪዥን library ውስጥ፣ ፋና library ውስጥ፣ ዋልታ library ውስጥ፣ ኦቢኤን library ውስጥ፣ የአማራ ቴሌቪዥን ቤተ መጽሐፍት ውስጥ ተቀምጦ ጋዜጠኞች ስለማን ምን ማወቅ እንዳለባቸው የሚያስረዳ መጽሐፍ ስለሆነ በእርግጠኝነት ጥሩ እውቀት የሚያገኙበት ደግሞ ምርምር ለሚያደርጉም ሰዎች መነሻ የሚሆን፣ በተለይ የጋዜጠኝነት ትምህርት ቤት ውስጥ የሚማሩ ልጆች ውስጥ በ hard cover ም የተሰራ ስለሆነ ጥሩ የማጣቀሻ መጽሐፍ እንደሚሆን አዲስ አበባ ዩኒቨርሲቲ የሚያስተምሩ መምህራንም ነግረውናል፣ አበረታተውናል። ከዚህ በላይ ደግሞ አድጎ በእንግሊዝኛ ቋንቋም ለመተርጎም የሚችልበት መንገድ አለ። ምክንያቱም Black Lion ተብሎ እነ ሞሊቨር የእኛን ታሪክ እነሱ ፈረንጆች ሆነው ጽፈውልናል። ከአሁን በኋላ ግን የኢትዮጵያውያን ታሪክ የምንጽፈው እኛው ኢትዮጵያውያንን ማለት ነው።
ከልብ አመሰግናለሁ እዝራ። እንግዲህ እንዳልኩት በርከት ያሉ ስራዎች ሰርተሃል። ከምጠብቀው በላይ እንግዲህ ከተለያየን ጊዜ በኋላ ብዙ ስኬት በራስህ መንገድና በራስህ ጎዳና ያስመዘገብካቸው አሉ። የተለያዩ ሚዲያዎች ላይ የሰራሃቸው ስራዎች፣ ልምዶች ሁሉ አሉ። ምናልባት ወደፊት እንግዲህ በስፋት እንወያያለን። እግረ መንገድ እንግዲህ ቀደም ሲል የጠቃቀስካቸው እንግዲህ የቦርድ አባላትም አንዳንዶቹን በአካልም አውቃቸዋለሁ። እንደ አሁን ሙሐዘ ጥበባት ተብሏል ይመስለኛል ጋዜጠኛ ጥበቡ በለጠ አስቀድሞ እንግዲህ ባልደረባ የነበር፣ እነ አይናለም ሀድራ እንግዲህ አብረን ተምረናል በጋዜጠኝነት ትምህርት ቤት ውስጥ። በርካቶች እንግዲህ እነዚህ በሙያቸው ዛሬም ድረስ ትልልቅ ሚዲያዎች ውስጥ የየራሳቸውን አስተዋጽኦ ያደረጉ እነ ረዳት ፕሮፌሰር መኩሪያ መካሻ እንዲሁ በማስተማሩም ሂደት ከዛም በፊት በሚዲያው የራሳቸው አስተዋጽኦ ያደረጉ ሰዎች ናቸውና ለዚህ ስራ መሳካት አስተዋጽኦ አድርገዋል ብለህ እንደው እግረ መንገድህን ልታነሳቸው ልታመሰግናቸው ለምትፈልጋቸው ወገኖች፣ ለቀጣዩ ስራዎችህም ደግሞ ይሄን እንዲያደርጉ ፈልጋለሁ የምትለው ካለ እድሉን ልስጥህ።
እንግዲህ ያው ይሄን ሀሳብ ካሰብኩበት ጀምሮ የደገፉኝን ሰዎች አመሰግናለሁ። እግዚአብሔርን፣ ቤተሰቦቼን፣ ባለቤቴን፣ እናቴን፣ እህቴን አመሰግናለሁ። እንዳልከው ደግሞ በዚህ ስራ ላይ የተሳተፉ እንግዲህ አየህ ሀሳብ ስናስብ ሁሌ አብረውን ያሉ ሰዎች እስከ መጨረሻው አብረውን ይዘልቃሉ እና እንዳልከው የመማክርት አባላት በየጊዜው እከሌ ልንሰራ ነው ሀሳብ ይሰጣሉ፣ ይወያያሉ። እከሌ ብንሰራ ይሻላል፣ እከሌ ቢቀድም ይሻላል፣ እንዳይረሳ እከሌ እያሉ የማስታወሱን ስራ ሲሰሩ ነበር እና በጣም አመሰግናቸዋለሁ። ደግሞ አብዛኛዎቹ ጋር አብሮ ባልደረባ የመሆን እድል ነበረኝ፣ የመስራት ነበረኝ። እኔ ከቦርድ አባላት ውስጥ ማላምነው የለም፣ ሁሉንም አምናቸዋለሁ። ሁሉንም ደግሞ ባላቸው ሙያ በጣም የምታመንባቸው ናቸው። አንዳንዶቹ የቅርብ የቅርብ ጓደኞቼ ናቸው። አንዳንዶቹ ጋር አብረን በየቀኑ ምሳ ምንበላም አለን። አንዳንዶቹ ጋር በሳምንት አንድ ቀን እንገናኛለን። ስብሰባ ሲኖረን በስልክም በኢሜይልም እያደረግን አንዳንድ ጊዜ ስንከራከር 1 ሰዓት ተኩል በላይ እናወራለን። ከጥበቡ ጋር ለምሳሌ በአንድ ሰው ላይ ከ1 ሰዓት ተኩል በላይ እንዳወራን አስታውሳለሁ። ያው ሙያዊ የሆነ ጉዳይ ነው የምናወራው እና እነዚህ ሰዎች ምንም አግኝተው አይደለም፣ ግን ይህን ራዕይ ብንደግፈው፣ ይህን ራዕይ ብናግዘው ትልቅ ቦታ ላይ ይደርሳል፣ ጽናት ያለው ልጅ ነው እዝራ፣ ስለዚህ እናግዘው ብለው እንግዲህ በራሳቸው ወጪ ምንም የበጎ ፈቃደኝነት ገንዘብ አይከፈላቸውም፣ የሚያገኙት ምንም አይነት ጥቅም የለም። ነገር ግን ይህን ስራ እናግዘው ብለው በተለይ ቤርሳቤህ ጌቴ የፋና ብሮድካስቲንግ ኮርፖሬት የ editor ሆና የምትሰራ በየቀኑ Criteria ዎችን በማውጣት፣ ሰዎችን interview በማድረግ፣ እንደዚሁም ይሄ ስራ ስያሜው መዝገበ አእምሮ እንዲባል፣ እንግዲህ ከኔ 12 ዓመት በእድሜ የምታንስ ነች፣ ግን ምን ያህል ከኔ በኋላ አዳዲስ ትኩስ ኃይል ያላቸው ወጣቶች እንደመጡ የምታየው እድል ከሰጠኸው ወጣቱ መካከለኛውም ሊሰራ እንደሚችል እናያለን። እነዚህን ሁሉ በጣም አመሰግናቸዋለሁ። በገንዘብ ደግሞ የደገፉንም ተቋማት፣ ይህንን ፕሮግራም ስፖንሰር ያደረጉ ተቋማት፣ የሚዲያ ተቋማት፣ እኔ በህይወቴ ሚዲያ ሚዲያን ሲደግፍ ያየሁት በዚህ ፕሮግራም ነው። እኔን interview በማድረግ ከቪኦኤ ጀምሮ ህብር ሬዲዮም የመሳሰሉት ዋልታ ያሉት ኢቢኤስ በጣም የሚደንቅ አይነት ትብብር ነው ያሳዩት። በገንዘብም በሀሳብም መጽሐፉንም በመግዛት ባለታሪኮቹ 7 መጽሐፍ፣ 10 መጽሐፍ፣ 3 መጽሐፍ፣ 4 በመግዛት ይሄ ስራ የእውነት ነው የምነግርህ አክሳሪ እንዳይሆን እንድቀጥልበት አበረታተውኛል። ከዚህ በተጓዳኝ ይሄ ስራ የመንግስት ስራ ነው። እዚህ ጋር መንግስትን ለመውቀስ ሳይሆን የመንግስት ሰዎች ምን እንርዳህ ብለው እኔ ጋር ሊመጡ ይገባቸዋል የሚል እምነት አለ። ለምን የምሰራው ስራ የብሮድካስትን ስራ ነው። የምሰራው ስራ የኮሚኒኬሽን ጉዳዮችን ስራ ነው። የምሰራው ስራ የብሔራዊ ቤተመዘክርን ስራ ነው። ስለዚህ የመንግስት ሰዎችን እፈልጋለሁ። እስካሁን በይፋ በምን በኩል እናግዝ ብለው የመጡ የመንግስት ሰዎች የሉም። አሁንም ይሄንን የኔና ያንተን ውይይት ከሰሙ ቢመጡ ቢያግዙ የምንፈልጋቸው ብዙ እርዳታዎች አሉ። ከቤት ጀምሮ ቢሮ ማስፋፋት፣ archive የምናደራጅባቸውን ቦታዎች በጣም ቦታዎች ጠበውናል። እነዚህን ሁሉ ማግኘት ብንችል ከዚህ በላይ ልንሰራ ስለምንችል ያገዙንንም እንደዚሁም ደግሞ ሊያግዙን ሲገቡ ያላገዙንንም እንዲሁ ያው እናመሰግናቸዋለን። እግዚአብሔር ኃይል ሰጥቶናል። የሰጠንን ኃይል ደግሞ ተግባራዊ ማድረግ እየቻልን ነው።
ከልብ አመሰግናለሁ እዝራ። ቀደም ሲል እንዳልከው እንግዲህ በተለይ የፈቃድ ጉዳይ አንስተሃል። ፈቃድ አላችሁና የአእምሮ ንብረት ነው። ይሄን ሁሉ ልፋት አድርጋችሁበታል፣ ብዙ ጊዜ ወጥቶበታልና ይሄንን በተመለከተ አሁን በዚህ ደረጃ ያሰናዳችሁትን መረጃ ነገ በአንድም ሆነ በሌላ መንገድ ለመጠቀም የእናንተን ፈቃድ እንዴት ነው ማግኘት የሚቻለው? ፈቃዳችሁስ አያስፈልግም ወይ? አንዳንዴ ቀደም ሲል ጠቅሰዋል፣ ታሪክን በሲዲ ስታዘጋጁ ሲዲውን ኮፒ አድርጎ የመሸጥ የማባዛት ነገሮች እንግዲህ ታላላቅ የሙዚቃ ስራውን ኢንዱስትሪም የፊልሙንም እንደዚህ ችግር ውስጥ እንደነበረ ይታወቃል። አሁን በዚህ ደረጃ ብዙ ሰዎች ተሳትፈውበት የሚሰራ ስራ ነገ ከመሀል የሚወጡት ታሪኮችን በአግባቡ ሳይጠቀስ በአግባቡ እውቅና ሳይሰጥ በራስ መንገድ መጠቀምም ሊኖር ይችላል አንዳንድ ጊዜና እዚህ ጉዳይ ላይ በተለይ ከፈቃድ ጋር በተያያዘ ፈቃድ አውጥታችሁ የሰራችሁት ስራ ስለሆነ የምታስቀምጡት ወይም ያስቀመጣችሁት ክልከላ ወይም የእናንተን ፈቃድ የሚፈልጉ ጉዳዮች አሉ?
አዎ፣ እንግዲህ ያው የተለያዩ መገናኛ ብዙሃኖች ምንጭ እየጠቀሱ ከመጽሐፉ ላይ መጽሐፉን ያገኙ ሰዎች ይጠቀማሉ። ግን በአሁኑ ሰዓት በቴክኖሎጂ ዘመን በጣም ፈታኝ የሆኑ ሁኔታዎች አሉ። እኛ ይሄንን ስራ በኦዲዮም በድረገጽም በ website ም ላይ በዊኪፒዲያም ላይ ስለምናወጣው በተቻለ መጠን ሰዎች እንደዚህ አይነት ወንጀል ሰርቀው ይሰራሉ የሚል እምነት የለንም። ያው እንግዲህ ቢያደርጉ ራሱን የቻለ ሕገ ደንብ ስላለው እያንዳንዱ ሰው በተለይ በኢትዮጵያ ሕግ በምታይበት ጊዜ የሚቀጣባቸው መንገዶች አሉ። ለምን ይሄ የአእምሮአዊ ንብረት ያገኘንበት ፍቃድ ስላለ በዛ መሰረት ህጋዊ የሆኑ ስራዎች ይሰራሉ። እርግጠኛነት ኢትዮጵያዊ የሆነ በመስረቅ የማያምን integrity ያለው ታማኝነት ያለው ሰው እንደዚህ አይነት ስራዎችን እንደማይሰራ ተስፋ እናደርጋለን። ቢሰሩ ግን ተወዳጅ ሚዲያን አስፈቅደው ስልካችንም ኢሜይላችንም አለ ሊወስዱ ይችላሉ።
ከልብ አመሰግናለሁ እዝራ። እንግዲህ ለቀጣዩ ስራችሁ የተሳካ እንደሚሆን ተስፋ አድርጋለሁ። ለነበረን ቆይታ በባልደረቦቼ ስም አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ ሀብታሙ።
እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።